ምን ምን ያጋጥማቸዋል? መቼም አውሬ ያጋጥማል፣ መንገድ አሳስቶ የሚጠቁም ይኖራል ምናምን። በዚህ 5 ዓመት ውስጥ ሁለት ነገር ንገረኝ።
አረ በጣም ብዙ ነገር አሉ። በዚህ እንኳን ሳልዘጋጅ ራሱ የጅብ አጋጣሚ አንድ ልንገርህ። ሙልጌታ መገርሳ በነገር ላይ ሀሳብ አመንጪ ነው። የጉዞ አድዋ የመጀመሪያ ተጓዦች አንዱ ነው። እሱ እሳት ዳር ላይ አሸጌ የምትባል ከተማ አለች። ተራራ አናት ላይ፣ ከተማ ሳትሆን ሀይቅ ነው። ሀይቅ ዳርቻ ላይ ክሊኒክ አለ እና እዛ ከክሊኒኩ ጎን ድንኳን ምናምን ተጥሎ እሱ እሳቷ ላይ እንዲሁ እሳቱን እየሞቀ ሰማይን እያየ ቁጭ ለማለት ነው የፈለገው። ከዛ ጅሬ መጣ። ሙቀት ደግሞ ያለበት ቦታ ይመጣሉ፣ የተራረፈም ነገር ይኖራል በሚል እና የሆነ ነገር ኮሽኮሽ ኮሽኮሽ ሲል ይሰማል። ሲነሳ ከጅቡ ጋር ተፋጠጡ። ምን ትለዋለህ? እንትን ውስጥ እንዴት እንደገባ ማለት ነው። ሰብሮት ነው የገባው። አንዱ እንደዚህ አይነት እሱ ከዛ ተርፏል። አንዴ ደግሞ እኔና መሐመድ ፍንጭቶ የምትባል፣ መሐመድ ካሳ ታውቀዋለህ?
አይ ነው።
ፍንጭቶ የምትባል ሀገር አለች። ፏፏቴ ያለ በጣም ኃይለኛ ነው ፏፏቴው፣ ንፋስ ይነፍሳል። እና እዛ ውስጥ ገብተን አንድ ድንኳን ውስጥ ነው የተኛ ነው እኔና እሱ። እና ተኝተን እሱ ስልክ ያወራል። ማሜ ስልክ እያወራ ይተርካል። የሚተርከው ምን መሰለ? የጅብ ድምፅ ይሰማል። አሬ የጅብ ድምፅ እየጎላ እየመጣ ነው ይላል። እኔ ተኝቼ እሰማለሁ። የጅብ ድምፅ እየመጣ ነው፣ አረ ድምፁ ቀረበ ይላል። በእሱ commentator ሆኗል። በኋላ ላይ የሆነ ሰዓት ላይ ኃይለኛ ነፋስ እንትኑን ገለበው፣ ድንኳኑን።
ድንኳኑ።
ማሜ ጮኸ ጩኸትና ጅቡ ገባ ያለበት እንትን
Risk ነው ግን በጣም risk አለው።
ንፋስ ነው እንደዚህ አይነት እንትን ነው በጣም።
በጣም risk አለው። በጣም risk አለው። እንደገና ደግሞ አንድ የአሜሪካ ኤምባሲ ያዘጋጀው አጭር የአጭር ፊልም እንትን አሸናፊ የሆነ ነበረ በአንድ ወቅት፣ ዓመተ ምሕረቱን አላስታውሰውም። እና ስለ ዲሞክራሲ ነው። አሜሪካን ሀገር ሄደ ከሂላሪ ክሊንተን እኮ ነው የተቀበልከው። እ? የሂላሪ ክሊንተን እጅ እንዴት ነው ይለሰልሳል?
አይ፣ ከባሏ ጋር እንዳታጣላኝ።
እንዴት አሰብከው?
ስንት ዓመት ሆነው? 8 ዓመት ሆነው 9 ዓመት።
እንዴት አሰብከው?
ሀሳቡ እንዴት መሰለ የመጣው? ባህር ዳር ነበርኩኝ እና የእጅጋየሁ ሽባባው ጂጂ የእሷ አባት የጋሽ ሽባባው ሆቴል አላቸው። ታውቃለህ? ድብ አንበሳ።
አንበሳ እንዴ።
እና እዛ ሆኜ ነው ይህን ነገር እያሰብኩ ነው እና ታች ወርጃለሁ። ከታች የመጣው ደረጃውን ለወጣ ስል ደረጃው እንደዚህ የ diamond ቅርጽ ያለው ነገር ነው አወጣጡ። ከዛ እኔ ታች ሆኜ እላይ የጽዳት ሰራተኛ ትልቅ እናት ናቸው፣ እላይ ናቸው ያሉት። እኩል ነው የረገጥነው። እኔ የመጀመሪያውን ደረጃ እሳቸው የመጨረሻውን ደረጃ ሲረግጡት፣ እሳቸው እየወረዱ ነው፣ እኔ እየወጣሁ ነው። እሳቸው እየወረዱ ነው እየወጣሁኝ። እንዲህ እየተላለፍን ሰላም ዋሉ፣ ደህና ዋልክ ልጄ ምናምን ተባብለን አለፍን። እላይ ከወጣሁ በኋላ ሳያቸው ታች ናቸው። ሰላም ተባብለን እቺ ነች መነሻ ሀሳቧ። በቃ እኮ ሰው ለምንድን ነው በዚህ ደረጃ ላይ አንዱ ላይ ነው አንዱ ታች ነው፣ ሲወርድ ሲወጣ ምንም በቃ ሰላምታ ነው ግዴታ እዛ ላይ ያለውን ሰው ጎትተህ ሰብረህ አውርደህ ምናምን መሆን የለበትም በሚል ይችን ሀሳብ በጨዋታ የሚገልጽልኝ ነገር ማሰብ ጀመርኩ። በነገር ላይ በጣም ከባድ ነገር ከሁሉም ከባድን ሀሳብ ማሰብ አይደለም፣ ቀላል ሀሳብ ማሰብ ነው። ቀለል አድርገህ ለማውጣት መጀመሪያ ግን በከባዱ ነው ጊዜ የምትፈጅበት። ያ ሁሉ ጊዜ ፈጅቼ ያቺ የልጆች ጨዋታ ግን መጣች። ምንድነው? አንዱ ከላይ ይታዘላል፣ አንዱ ያዝላል። ከዛ የሆነ ሰዓት ላይ ደግሞ ይቀያየራሉ ቦታ። So እንደዚህ ቀላል ነው በሚለው ማለት ነው በጨዋታው። እና ምንድነው ግዴታ ከላይ መሆን የለብህም የጨዋታ ውስጥ ነህ ለማለት፣ ከታችም ያለው እየተጫወተ ነው። ተሸክሞ እኮ ጨዋታ ውስጥ ነው።
በጣም የሚገርምህ ረዳት ፕሮፌሰር ነብዩ ባዬ የኔና የሀብቴን አንድ ስራ፣ እኔና ሀብቴ እንደዚህ አላሰብነው። እንግዲህ እሱ ዩኒቨርሲቲ ደረጃ ሆኖ የኔና የሀብቴን ስራ እንዴት አሰባችሁት ብሎ አግኝቶኝ ካወራን በኋላ ገረመኝ። እኔና ሀብቴ ግን ያሰብነው እንደዚህ አልነበረም። ምንድን ነው እሱ የወሰደበትም ነገር እነግርሃለሁ። ጨዋታው ምንድን ነው? እኔና ሀብቴ አንድ ሰው ታሞ ተኝቷል። አንድ ሰው ሊጠይቀው መጣ። ሲጠይቀው የታመመው ሰው እንዴት እንደሆነ፣ ጠዋት ወደ ስራ ልሄድ ስል እንደዚህ እንትን ስል እንቅፋት መታኝ፣ ወደቅኩና ተሰበርኩ። አሁን ሐኪም ቤት ሄጄ በቃ ታሽቼ ምናምን ነገር ተኝቻለሁ። ወጣ ሄደ፣ መጣ ሌላ ሰው።
እንዴት ነው የሚያደርገው?
እንዴት ነው የሚያደርገው? ጠዋት ወደ ስራ ልሄድ ስል እንደዚህ ምናምን ነገር ተሰበርኩ ምናምን ነገር አሁን ሐኪም ቤት ሄጄ ምናምን ነገር ሄደ። አንድ ሰው መጣ።
እንዴት ነው የሚያደርገው?
ከዛ እንዴት ነው የሚያደርገው? ከዛ ይሄ ሰውዬ በቴፕ ቀረጸ። በቴፕ ቀረጸውና ቁጭ አደረገ። መጣ ሰው መጣና እንዴት ነው የሚያደርገው ሲል እሺ on አደረገው፣ on አደረገለት። በቃ እንዲህ ሆኜ፣ እንዲህ ሆኜ፣ እንደዚህ ምናምን ነገር እንደዚህ ምናምን ነገር ነው፣ እግዚአብሔር ይመስገን ከነገ ወዲያ ስራ እገባለሁ ይላል።
እንዲህ ሆኜ፣ እንዲህ ሆኜ፣
እና የመጣው ሰውዬ ቆይ ግን ቀኝ እግርህን ነው ግራ ነው?
ግራ እግርህን
ለካ ይሄንንም አልቀረጽኩም አልቀረጽኩም። ነብዩ በምን ወሰደው? ይሄ privacy በቃ የሰው privacy። ድንኳን ውስጥ ስንመጣ እንደው አሞት ነበር፣ ሕክምና ሄዷል ምናምን ነገር ያም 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 የሚለው cliché ነገር ነው።
ልክ ነው።
እና እኛ እንደ ቀልድ ነው እንትን ያልነው፣ ግን የሰው privacy ሊጠበቅ ይገባል። በአንተ ሙያና በዚህ በፊልሙና በምናምኑ ዙሪያ የምታደንቀው በምን ምክንያት፣ በድርሰት፣ በትወና፣ በ directing፣ ካሜራ፣ cinematography በእንደዚህ አይነት ነገሮች የምታደንቀው ካለ በምን ምክንያት?
በፊልም ሙያ ውስጥ በጣም የሚገራርሙ የሚደነቁ ሰዎች አሉ ብዙ በፊልም ሙያ ውስጥ። ጥሩ subject matter ወይም ርዕሰ ጉዳዮች መርጦ በመስራት አብርሃም ገዛኸኝ የሎሚ ሽታ እና የነገን አልወልድም።
ኢህአፓ።
እሱ በርዕሰ ጉዳይ መረጣ እና እዛ ውስጥ ባሉ አገላለጾች በጣም ጎበዝ ነው።
እኔም ራሴ
ሌላው ተዋናዮችን በማውጣት የታሪክ አካሄዶችን መልካም በማድረግ ብዙ ፈርቀዳጅ የሆኑ በትወናውም በሌላውም ዘርፍ ብዙ ባለሙያዎች እንዲወጡ ጥረት ያደረገና ብዙ ያልተነገረለት ግን ለሰው የኖረ ሰው ደግሞ ሄኖክ አየለ።
የወንዶች ጉዳይ።
የወንዶች ጉዳይ። የወንዶች ጉዳይ ከወጣ በኋላ በነገር ላይ ብዙ ፊልም የወንዶች ጉዳይ ነው የሚመስለው።
አይደለ?
አዎ፣ በቃ በጣም በጣም ጎበዝ ባለሙያ ነው። በአሁን ሰዓትም ከራሱንም ከማስተዳደር ወይም በዚህ ሙያ ውስጥ ከመስራት አልፎ የፊልም ስራ ራሱ መልካም እንዲሆን ብዙ የሚለፋ የሚተጋ ሰው ነው። ብዙ ተዋናዮች አውጥቷል። ግሩም ኤርሚያስን፣ ሚካኤል ሚሊዮንን፣ በጣም በርካታ ባለሙያዎች እሱ የመጀመሪያ ስራ ያሰራቸው ሰው ነው። በ technical ስራ ብቃቶች ውስጥ ወንድሜም ስለሆነ እንዳልሆነ ያው ሌላም ሰው share ያድርገዋል። ይድነቃቸው ጎበዝ ነው በጣም ይድነቃቸው ሹመቴ። ስርየትን አብረን ሰርተናል። የስርየት ፊልም የቴክኒክ ብቃት ብዙ ሰው እስካሁን ያስታውሰዋል። 10 ዓመት አልፎታል፣ ግን ዛሬ የተሰራ ነው የሚመስለው። እሱ ላይ ጥሩ አቅም አለው። እሱ በጣም በዛ ደስ ይለኛል። በ acting ለፊልም acting የተሰጠ ሰው ግሩም ኤርሚያስ በጣም የሚገርም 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 ሰው ነው። ሌላው ደግሞ ያው ማንዴላ ነው። እሱ ጋር አብረን ያደግነው በነገር ላይ አዎ ቤተሰብ ነን። አዎ። ማንዴላና ማሂ አንድ ቀን ነው የተወለዱት። አይነገርብን ይላሉ ሁለቱ፣ ግን አንድ ቀን የ30 ደቂቃ ልዩነት ነው ያላቸው፣ ጎረቤቶች ሆነን ማለት ነው።
አዎ። እሱ አሁን 41 ዓመቱ ነው፣ 71 71።
ይላል እሱ ገና 100 ይልሃል። ያሬድን ያሳደግኩት እኮ እኔ ነኝ ምናምን ሁሉ ይላል።
የመጨረሻ ጥያቄ፣ ለኢትዮጵያ ለሙያ፣ ለሁሉ ነገር የምትመኘውን ነገርና የምታመሰግነው።
መጀመሪያ አንተን በጣም አመሰግናለሁ። ንጹህ ልብ ያለ ሰው ስለሆንክ፣ ሰው ስለምትወድ፣ ብዙ ሰው በኮሜዲ ነው የሚያውቅህ። እኔ እንደውም ከኮሜዲ በባሰ ነው የማውቅህ። በጣም ንጹህ ልብ ያለው ሰው፣ ለሕዝብ የሚቆረቆር፣ ለሀገር የሚቆረቆር ሰው ማየት፣ እኔ እንደዚህ አይነት interview በተለያዩ በሙያ ጉዳዮች በአንዳንድ ሀሳብ በመስጠት ነው እንጂ አንድ ለአንድ እንደዚህ interview ሰጥቼ አላቅም። አጋጣሚውን አግኝቼ ያላመሰገንኳቸው ሰዎች ስላሉ ሶስት ሰዎች እነሱን ባመሰግን ደስ ይለኛል። የመጀመሪያው አስተዳደጌ እኔ ቤተክርስቲያን ውስጥ ነው። ጊዮርጊስ እኔ ያደግኩት አራዳው ጊዮርጊስ ወይም መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ነው ያደግኩት እና በልጅነቴ በጣም በአስተዳደጌ በማስተማርም በመግራትም ትልቅ አስተዋጽኦ የነበራቸው ዲያቆን መብራቱ ገብረወልድ እና መርጌታ ብርሃኑ አካል አሁን ርዕሰ ደብር ሆነዋል። እነዚህ ሰዎች አመስግኛቸው አላቅም። በጣም ነው የማመሰግናቸው። ሕይወቴን በዛ ዓለም ውስጥ ያሳለፍኩት ነገር መልካም እንዲሆን ያደረጉልኝ ሰዎች ናቸው። ከዛ ውጭ ደግሞ በትምህርት ዓለም ውስጥ ደግሞ መምህሬ በመሆን ከልጅነት አንስቶ እስካሁን ድረስ ያልተለየኝ መምህር ጌታቸው እሸቱ የሚባል ደግሞ ሰው፣ እሱን ማመስገን እፈልጋለሁ። ብዙ ሰዎች ሌሎች ይኖራሉ፣ ግን እነዚህ ሶስት ሰዎች ለጊዜው ለዛሬ ላመስግናቸው። በተረፈ መጪው ዓመት 2011 ልቦናችን የሚከፈትበት፣ ከስሜት ዝቅ የምንልበት፣ ወደ እውነት የምንጠጋበት፣ የኢትዮጵያዊነትን ካባ የምንደርብበት፣ ወደ አንድ የሚያመጡን ሀሳቦች የምንደርብበት ዓመት እንዲሆንልን በጣም ምኞቴ ነው። መታወቂያችንን ይዘን ቺርስ እንባባላለን የሚቀጥለው ዓመት።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። ጥበብ በፋና ከፋና ቴሌቪዥን ጋር ይህን ይመስል ነበረ። መልካም የአዲስ ዓመት መዳረሻ።
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠቃ፣ አንተ ትብስ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጣራ፣ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ሩጥ እናት ካለች አጊጥ በእናቷ አትበለጥ። በአገሬ ተደሰት። ያለ እናት የበሉት ያለ አገር የጠጡት አይሆንም ሰውነት። ጠብ አይልም ካንጀት። ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ አገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ማማ ውለታ የአገሬ ትዝታ ካለሁበት ቦታ። የአገር ልጅ ለእናቱ ሲራብ ሲጠማላት ሲቆስል ሲደማ ክፉሽን አልየው እኔ ሞቼ ልገኝ ከአንቺ ያስቀድመኝ ብሎ ሳያቅማማ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ ይራብ።